ዜና መጽሔቱ የቢዝነስ የዘገባ ሰዓት ላይ ደርሷል። ከዘገባዎች ጋር ፈቲሃ መሐመድ ቆይታ ታደርጋለች። ፈቲሃ፣ መልካም ጊዜ ነልሽ።
አመሰግናለሁ ስፈል። አብራችሁን ቆዩ ተመልካቾች። ወደ ቀዳሚው የቢዝነስ መረጃችን አለፍን። በተደረገው የማክሮ ኢኮኖሚ ማሻሻያ ምክንያት የሚስተዋለውን የዋጋ ንረት በየደረጃው ባለው የንግድ መዋቅር በተሰራ ስራ ሁኔታዎች ከቁጥጥር እንዳይወጡ ማድረግ መቻሉን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። የንግድና ቀጠናዊ ትስስር ሚኒስቴር ባዘጋጀው የኢትዮጵያን ይግዙ የንግድ ሳምንት ትኩረቱን በሀገር ውስጥ ንግድ ላይ ያደረገ የፓናል ውይይት ከባለድርሻ አካላት ጋር ተካሂዷል። ቤቴል በኮንን።
የሀገር ውስጥ ንግድን አስመልክቶ በመንግስትና በግሉ ዘርፍ መካከል የፓናል ውይይት ተካሂዷል። በፓናል ውይይቱ የተሳተፉት በንግድና ኢኮኖሚ ዘርፍ የረጅም ጊዜ አማካሪና የፌርፋክስ አፍሪካ ፈንድ LLC ግሎባል ሊቀመንበር ዘመዴነህ ንጋቱ በበኩላቸው የሀገራችን ኢኮኖሚ በማደግ ላይ እንደሚገኝ ገልጸዋል።
Previous 15 ዓመት inflation structurally 15% ነው በአማካይ። አንዱ ይህንን contribute ያደረገው ዘመናዊ ባለመሆን፣ semi monopolistic የሆነ system ስላለን፣ okay፣ በጣም ስላልከፈትነው ለሸማቹም ለሀገሪቱም ኢኮኖሚ የማይጠቅም አይነት system ነበረን እና መቀየሩ አግባብ ነው የሚል አቋም አለኝ። የኢትዮጵያ GDP ከ20 ዓመት በፊት ወደ 10 ቢሊዮን ዶላር ነበር። ዛሬ በፈረንጆች 2024 ነን። በ2022 ዓመት ውስጥ 200 ቢሊዮን ዶላር plus ደርሰናል። ይሄ ማለት እድገቱ 1900% ማለት ነው። በጣም ትልቅ እድገት ነው ያሳየችው ኢትዮጵያ። Okay፣ አሁን ይሄ ማወራው aggregate GDP ውን ነው። ስለዚህ ከ20 ዓመት በፊት የነበሩ ፖሊሲዎች ወይም የኛ የንግድ የ domestic የንግድ ህብረተሰብ አካሄድ እና ዛሬ ያለው እኩል ሊታይ አይገባውም። አይደለም፣ በጣም ብዙ ያደገ ሀገር ስለሆነ ማለት ነው። የምናድገው ወደ ትሪሊዮኖቹ እየሄድን ነው የሚለውን ነው አሁን አቅጣጫ ያዝነው እና በተወሰነ ደረጃም ቢሆን ያለው የንግድ ህብረተሰብ የራሱን ድርሻ contribute አድርጓል።
መንግስት የንግዱ ማህበረሰብ የኢኮኖሚው መሰረት መሆኑን በመረዳት ቅድሚያ ሰጥቶ እየሰራ ስለመሆኑ የተለያዩ ማሳያዎች አሉ ያሉት የሸማቾች ማህበር ተቆርቋሪ ድርጅት መስራችና ዋና ዳይሬክተር ቁምላቸው አበበ እንደ ሀገር ከኢኮኖሚ ጠቀሜታው አንጻር ምርት ማምረቱ ላይ ይበልጥ መሳተፍ አለብን ብለዋል።
መንግስት የንግዱ ህብረተሰብ የኢኮኖሚው አንቀሳቃሽ ኃይል፣ የኢኮኖሚው ሞተር እንዲሆን ፈቅዷል። ስለዚህ ይሄ መሰረታዊ የሆነ ለውጥ ነው። ይህንንም በተግባር ያስመሰከረባቸው ምሳሌዎችን ማንሳት ይቻላል። አንደኛው ከዚህ በፊት ትልቁ ተበዳሪ መንግስት ነበር። አሁን ግን ባለን መረጃ ትልቁ ተበዳሪ የግሉ ዘርፍ እንዲሆን አድርጓል። ይሄ ማለትም ማለት ነው አመኔታ አለ ማለት ነው። ንግዱ የስራ እድልን ስለሚፈጥር፣ ንግዱ ሀብትን ስለሚፈጥር መበረታታትና መጠናከር ያለበት ዘርፍ እንደሆነ አመላክተዋል ማለት ነው። እንደ ሀገር ከአገልግሎቱም ይልቅ ማምረቱ ላይ ይበልጥ መሳተፍ አለብን። አሁን እየተከደ ያለው ጥሩ ሀሳብ አለ። ከውጭ ያሉ ድርጅቶች ወደ ሀገር ውስጥ ገብተው እንዲሰሩ ፍቃድ እየተሰጠ ነው። ይሄ ማለት እኛ ሸማቾች ወይም ደግሞ consumer ብቻ መሆን የለብንም ማለት ነው። ካላመረትን የስራ እድልን መፍጠር አንችልም በሀገር ውስጥ። ስለዚህ እነዚህ ነገሮች በመንግስትም በንግዱ ሴክተር ውስጥ ያሉ ተዋናያኖች እነዚህን ነገሮች ከግንዛቤ መውሰድ መቻል አለባቸው።
ሀገራችን ከዓለም ገበያዎች ጋር የምትተሳሰርበት የቀጠናዊ ትስስር ስራዎች እየተጠናከሩ ስለመሆናቸው ያነሱት የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ የንግድ ስርዓቱ እንዲዘምን ሁላችንም የድርሻችንን መወጣት ይኖርብናል ሲሉ ተናግረዋል።
የሀገር ውስጥ ንግዱ ዝምነትና ቅልጣፌ ለወጪ ንግዱ መሰረትና መነሻ መደላደል እንደሚሆን ምንም ጥርጥር የለውም። ይህም በማድረግም በአንድ በኩል የሀገር ውስጡ ንግድ እየጠነከረና እየጎለበተ በሄደ ቁጥር ሀገራችን ከዓለም ገበያ ጋር የምትተሳሰርበት የቀጠናዊ ትስስር ስራዎች እየጠናከሩ ስለሆነ የሀገር ውስጥ ንግዱ ከፍቃድ አሰጣጥ እስከ ፍቃድ ቁጥጥር ድረስ ባሉ ስራዎች ሰፊ ስራዎች ሲሰሩ ቆይተዋል። በቅርቡ የውጭ ምንዛሪ ማሻሻያ ሪፎርም ተከትሎ የተስተዋሉ ጉዳዮችን ያነሳን እንደሆን ይህ ጥያቄ የንግዱ ህብረተሰብ ጥያቄ ነው የነበረው። በተለይ አስመጪዎች ጥያቄ፣ የላኪዎች አይነተኛ ጥያቄና ሙግት ነበር። ይህ ጥያቄ ሲመለስ ግን አንዳንድ ጉዳዩን በቅጡ ለመረዳት ከአውዱ ውጪ ለመረዳት በፈለጉ ስግብግብ አማካኝነት የተስተዋለው የዋጋ ንረት በየደረጃው ባለው የንግድ መዋቅር በጎ ጥረትና ሰፊ ክትትል ሁኔታዎች ከቁጥጥር እንዳይወጡ ሙከራዎች ተደርገዋል።
ከ70,000 በላይ ነጋዴዎችም አስፈላጊው እርምጃዎች እንዲወሰድባቸው ተደርጎ በአሁን ጊዜ ከነጋዴው ጋር ከሰዶ ማሳደድ ወጥተን ወደምንሸላለምበት ፕሮግራም ጭምር ተቃርበናል። የሚያሳስቱት፣ የሚያጭበረብሩት፣ የሚያጠፉት፣ የሚሰርቁት በጣም ጥቂቶች ናቸው። ጥቂቶች እየገራን ብዙዎችን እየሸለምን ጉዟችንን ወደፊት በማድረግ የሀገራችን የንግድ ስርዓት እንዲዘምን ሁላችንም የሚጠበቅብንን ጡብ እንድናዋጣ ከአደራ ጭምር ማሳሰብ ፈልጋለሁ።
በዘርፉ የሚስተዋሉ ችግሮችን ለመፍታት ምርትና ምርታማነትን ማሳደግ፣ የግብይት ሰንሰለቱን ማሳጠርና የአሰራር ስርዓቶችን ማዘመን እንደሚገባ በተሳታፊዎች ሀሳብ ተሰጥቷል።